By the way, ኮሎኔል መንግስቱ ለአባቴ ሞት ተጠያቂ ነው አልልም። Okay፣ ብዙ ሰው መንግስቱ ተዋግቷል፣ እንደዚህ አድርጓል ምናምን የሚባለው ውሸት ነው። ተዋግቶ አያውቅም። መንግስቱ ኃይለማርያም በኢትዮ ሶማሊያ ጦርነት ሰው ጦር መርቶ ሲያዋጋ አይቻለሁ የሚል ኮሎኔል ሻለቃ ካለ $10,000 እቀጣለሁ። ለዚህ አገር ውድቀት ተጠያቂ በእኔ አመለካከት ኮሎኔል መንግስቱ አንድ ሀገር ተረክቦ ሁለት ሀገር አድርጎ ነው የወጣው።
ብዙ ሰዎች ይህን ጥያቄ ያነሳውልህ ብዙ ሰዎች እንግዲህ ቀድሞ ፕሬዚዳንት መንግስቱን በጣም እንደ ሀገር ወዳድ፣ እንደ የሀገር ፍቅር ምሳሌ ተደርገው ብዙ ጊዜ ሲነሱ ስለማይ ነው ይሄንን ጥያቄ ያነሳውልህ።
አዎ፣ ብዙ ጊዜ እኛ ለሀገር ብለን ነው 60ዎቹን የረሸን ነው የሚሉ አሉ። እሱ በጣም ፈጣንና brilliant idea ነው የሚሉም አሉ። ግን እኔ ደግሞ እንደሱ አይደለም የማየው። At the core ይሄ ሰውዬ ለሀገር ብሎ ነው ስትል ቁጭ ብሎ የእሱን ጥቅም አውጥቶ እኔ እኮ ስልጣንም ቢቀርብኝ እነዚህ ሰዎች ለሀገር ብለው እቺን ሀገር ትልቅ ደረጃ ደርሷታል የሚል ሰው ነው ሰውዬው። ለእኔ የሀገር ፍቅር ያ ነው።
ሰላም ጤና ይስጥልን ውድ የአንድ አፍታ ቤተሰቦች፣ ይህ አንድ አፍታ ወግ ነው። አንድ አፍታ ወግ የትም የማታገኙት ሀሳቦች የሚነሱበት፣ በሀሳቦቹ ዙሪያ ሰፊና ጥልቅ ውይይት ይደረጋል። ክርክርና ሙግትም የፕሮግራሙ አካል ነው። እንደ ሁል ጊዜ ለሀገር የሚጠቅም ለሕዝብ የሚበጅ ሀሳብ ያላቸው ሰዎች ይጋበዙበታል። ከነሱ ጋርም በሀገራችን ጉዳዮች ላይ ሰፋ ያለ ውይይቶችን እናደርጋለን። ዛሬም አንድ ትልቅ እንግዳ ጋብዘንላችኋል። እንግዳችን ለብዙ ኢትዮጵያውያን አዲስ አይደለም፣ ለአንድ አፍታ ቤተሰቦችም አዲስ አይደለም። ምክንያቱም ከዚህ በፊትም በተለያዩ አጋጣሚዎች በአንድ አፍታ ላይ እየተገኘ ሀሳቡን ሲያካፍለን ታውቁታላችሁ። እንግዳችን የህግ ባለሙያ ነው። ነዋሪነቱን በአሜሪካን ሀገር ነው ያደረገው። ከዚህ በፊት ግን ከኢትዮጵያ ሕዝብ ጋር የሚተዋወቅበት ስራዎች አሉት። የመጀመሪያው ስራው መጽሐፍ ነው። ያም የአባቴ ያቺን ሰዓት በሚለው መጽሐፍ ነው። አባቴ ያቺን ሰዓት እንግዲህ በሜጀር ጀነራል ደምሴ ቡልቶ የህይወት ታሪክ ላይ የሚያጠነጥን መጽሐፍ ነው። መጽሐፉን የጻፈው ልጃቸው ነው፣ ደረጀ ደምሴ ዛሬ እንግዳችን ነው። እንግዳችን ስለሆነ በጣም እናመሰግናለን። ከደረጀ ጋር ሰፊ ውይይቶች እናደርጋለን በሀገራችን ወቅታዊ ጉዳዮች ላይ እና ከህግ ጋር ተያያዥ በሆኑ ጉዳዮች ላይ። ስለዚህ ፕሮግራሙን እንድትከታተሉ እንጋብዛለን። ሀሳብና አስተያየቶቻችሁን በሀሳብ መስጫ ሳጥኑ ላይ ልታኖሩልን ትችላላችሁ። ይህንን ፕሮግራም እናንተ ብቻ ማየት የለባችሁም፣ ሌሎች ማየት አለባቸው። ስለዚህ ፕሮግራሙን share አድርጎ like ማድረጋችሁም ለእኛ ስለሚጠቅመን እሱን እንድታደርጉ በአክብሮት እንጠይቃለን። እስከ ፕሮግራሙ ፍጻሜ ድረስ አብሬያችሁ የምቆየው እኔ እስጢፋኖስ አበራ ነኝ። አብራችሁን ቆዩ። ደረጀ እንኳን ወደ አንድ አፍታ በሰላም መጣ።
እንኳን ደህና ቆየ።
እንግዲህ ብዙ ነገሮችን እናነሳለን፣ ግን ከአንድ ሁል ጊዜ ባገኘው እጠይቋለሁ ብዬ የማስበውን ጥያቄ በመጠየቅ ብጀምር ደስ ይለኛል። መጽሐፍን ሳነብ ከአባትህ ጋር በጣም ቅርብ ነበራችሁ። እንግዲህ ከስራ ወደ ቤት በሚመጡበትም ሰዓት walk ማድረግ እንዲህ አይነት ልማድ እንደነበራችሁ መጽሐፍ ላይ ጠቅሰሃል። ከሌሎች እህት ከቤተሰቡ አባላት ጋር ቅርብ ነበሩ። አንተን ደግሞ ብዙ የጦር አውደ ውጊያዎች ላይ ወይም ደግሞ ቦታዎች ላይ ይዘው ይሄዱ እንደነበረ ጠቅሳልና አንደኛ ለምንድን ነው እሱን የሚያደርጉት? ሁለተኛ ነገር ደግሞ አባትህ እንግዲህ በኢትዮጵያ ውስጥ ብርቅዬ ከሚባሉ አየር ወለዶች መካከል አንዱ ናቸው። በኮሪያም በኮንጎም የዘመቱ፣ በሀገራችንም በሁሉም የጦር ግንባር በኮሪያ በሁሉም በሰሜንም በደቡብም በምስራቅም ትልቅ ጀብዱ የፈጸሙ ሰው እንግዲህ ትልቅ የጦር ጀነራል ናቸውና እስቲ አባትህን እናስታውሳቸው።
ኮሪያ ነው የዘመተው፣ ኮንጎ አልዘመተም።
አሁን ደግሞ ግንቦትም ስለሆነ ከግንቦት ጋር አያይዘን እስቲ አባትህን በጥቂቱ እናስታውሳቸው። ምን አይነት ሰው ነበሩ?
እንደጠቀስከው በጣም የቤተሰብ ሰው ነበረ። ያለውን ትርፍ ጊዜ በሙሉ ከቤተሰብ ጋር ነበር የሚያሳልፈው። መጠጥ ቤት ሄዶ አያውቅም። ምናልባት አንዳንድ ጊዜ ወደ ራስ ሆቴል እንደዚህ ከሄደ ቤተሰቡን ይዞ ነበር የሚሄደው።
እና ያለውን ጊዜ በሙሉ ከኛ ጋር በትርፍ ጊዜ ግን ብዙ ጊዜ አልነበረውም። እንዳልከው አብረን በተለያዩ even ጦር ሜዳዎች ሁሉ ለመሄድ እድል አጋጥሞኝ ነበር። የሚሆነው አስመራ ሄጄ ልጠይቅ ከ midnight አካባቢ ማለት እኩለ ሌሊት ድረስ ጠብቄ አይመጣም ቤት። ጠዋት ደግሞ ስነሳ የለም። ከእኩለ ሌሊት በኋላ መጥቶ ወደ ጠዋቱ ደግሞ 11 ሰዓት ነበር ቢሮ የሚገባው። አልጋም ነበረው ቢሮ by the way። ስለዚህ አንድ ሳምንት በኋላ ትንሽ እዚህ ድረስ መጥቼ ምንም ሳላይ ምናምን በምልበት ጊዜ ከኔ ጋር ትሄዳለህ ተብዬ እስከ almost አፋቤት ድረስ ማለት ነው፣ ግዝግዛ፣ መሳሊት ምናምን የሚባሉ ተራሮች ላይ ጦርነት ይካሄድ ነበረ እና አብረን ለመዘዋወር እድል ነበረኝ። ብዙ ነገሮችም አይቻለሁ። የ military ልብስ ለብሼ ነበር የምዘዋወረው። ብዙ ሰዎችም እዛ የነበሩ አሁንም ያሉ ሰዎች ያገኘኋቸው አሉ። እንደ ኮሎኔል አምሳሉ በዛ ጊዜ ከረን ቀዳሚ መምሪያ የሚባል ነበር። እዛ ዘመቻ መምሪያ ኃላፊ ነበሩ። አሁንም አሉ እዚህ። እና በጣም ስራ ላይ serious ነበር። የሚካሄደውን ነገር በየደቂቃው ይከታተል ነበር። ኃይለኛ note ወሳጅ ነበር። ወደ ከ1000 page በላይ note አሉኝ በእጁ የተጻፉ፣ በየቀኑ ያለውን ይመዘግብ ነበር።
እንደ diary ነው።
እንደ diary ም ብቻ ሳይሆን የሚሰጣቸውን ያሉትን ችግሮች፣ የሚሰጣቸውን መፍትሄዎች፣ እንደገና ደግሞ ተከታትሎ ምን ላይ እንደደረሱ ትእዛዝ ሰጥቶ ትእዛዝ መፈጸሙን በጣም የመከታተል ጸባይ ነበረው እና እዛ note ኦች ላይ እነሱ ይታያሉ። እና የሀገሪቷ ሁኔታ በጣም ያሳስበው ነበር። In fact አንድ በቅርቡ ሳይሆን ገብሩ ታረቀኝ የሚባል ጸሐፊ መከላከያ ሚኒስቴር ገብቶ ብዙ document ኦችን አውጥቶ አይቶ ነበር እና በዛ ጊዜ በ79 አካባቢ ለኢትዮጵያ ወደፊት ዕጣ የሚያሰጋው የህወሓት አካሄድ ነው። እሱን ላይ focus ካላደረግን ከኤርትራውን በላይ ማለት ነው የታሪክ ተጠያቂ ከመሆን አናመልጥም የሚል ሪፖርት ሁሉ ጽፎ ነበር እና የተለያዩ ቦታዎች በመሄድ ያሉትን ችግሮች በማየት direction ኦች እንዲስተካከሉ ብዙ ጥረት ያደርግ ነበር። እነዛ ነገሮችም ስላልሆኑ ነው ወደ መፈንቅለ መንግስት የተገባው። ስለዚህ በአጭሩ ምልህ በጣም የቤተሰብ ሰው፣ የስራ ሰው፣ serious ሰው ነበር።
እንግዲህ ይሄ ነገራቸው ነው። አሁን ወደ 33ኛ ዓመቱ ነው እንግዲህ መፈንቅለ መንግስቱ ከተካሄደ። እሳቸውም እንግዲህ ያው ያ ዘግናኝ የሆነ ነገር ከተደረገ እናንተም አባታችሁን ካጣችሁና ሰሞኑን አቶ ፋሲካ ሲደልል አንድ ቃለ ምልልስ እያደረጉ ነው ተከታታይና መፈንቅለ መንግስቱ እንግዲህ ከከሸፈባቸው ምክንያቶች አንዱ ብለው ሌሎች ጸሐፊዎችም ያነሱታል። በእርግጥ የአውሮፕላኑ የኮሎኔል መንግስቱን የያዘው አውሮፕላን መምታት አለመምታት ላይ የተፈጠረው ልዩነት ነው የመፈንቅለ መንግስቱ መክሸፍ ያስከተለው የሚል ሀሳብ አንስተዋልና አንተ እንግዲህ አባትህንም መጽሐፍ ለመጻፍ ብዙ ሰዎች ጋር ቃለ ምልልስ እንዳደረግ እገምታለሁ። ብዙ ነገሮችን እንዳነበብክ መጽሐፍ ላይ አይቻለሁኝ እና በአንተ አረዳድ ያ መፈንቅለ መንግስት ለምንድን ነው የከሸፈው?
አንድ ምክንያት ብቻ ነው ለማለት አይቻልም። የተባበሩ የነበሩ ሰዎች የከዱ ነበሩ። I think ሁሉም ብዙዎቹም ተባብረው ነበረ ከደህንነት ኃላፊውም ጭምር። በኋላ አክሻፊ የሆኑም ተባበሩ ነበሩ እና ግማሾቹ ያው መንግስቱ ኃይለማርያም አለመያዝ ወይም መሄድ ከነበረው ፕላን ውጪ ሊሆን ይችላል። በዛ ምክንያት ሀሳባቸውን የቀየሩ እንዳሉ ይሰማኛል። በተለይ የደህንነት ኃላፊ የነበሩት ሰው። ግን ይሄ ነው ለማለት አስቸጋሪ ነው። የተለያዩ ምክንያቶች ነበሩ። ጦር ይዘው እንዲመጡ የታዘዙ ሰዎች ነበሩ፣ ያልመጡ እና በተወሰኑ ሰዎች ላይ ብዙ የማመንታት ሁኔታ ወዴት እንደሚሄድ አይቶ ወደ አንዱ የመሆን ወላዋይነት ነበር። በተወሰኑ ሰዎች ደግሞ ቆራጥ resolve የነበራቸው ነበሩ። እስከ ሞት ድረስ ይሄ ነገር ይሳካል፣ ካልሆነ ራሴንም አጠፋለሁ ወይም ለዚህ ዓላማ ሞታለሁ ያሉም ነበሩ። እና የዛ አይነት ችግሮች even አውሮፕላኑ አስመራ ሄዶ ይውረድ ካልሆነ ይመታ ምናምን የሚሉት ነገሮችም አንዴ ከተወሰኑ በኋላ አይ አይሆንም ምናምን የሚሉ ሰዎች እንደነበሩ የተለያዩ ሰዎች ጽፈዋል። እና እነዛ ነገሮች ሲቀየሩ ከዛ ደግሞ ያንን ይዘው የተቀየሩ ሰዎችም ነበሩ ብዬ አስባለሁ። አንድ ምክንያት አይደለም፣ ብዙ ምክንያቶች ናቸው። ሁሉንም ለመዘርዘር አሁን አስቸጋሪ ነው።
ጊዜው እንግዲህ ይህንን ጉዳይ እየጨረስን ለመምጣት እዛ መጽሐፍም ላይ ትጠቅሰዋለህ። በተለይ እንግዲህ ከግንቦት 8 በኋላ በነበሩት ቀናት ላይ አንተ ጭንቅላት ውስጥ ሲመላለስ የነበረው አባቴ አውሮፕላን አስነስቶ ወደ ሌላ ቦታ ይሄዳል የሚል ሀሳብ ውስጥ ይመላለስ እንደነበረ ትጠቁማለህ። በኋላ ግን እሳቸው ያንን አላደረጉም። እሱንም ባለማድረጋቸው ደግሞ በኋላ በአባቴ እኮራለሁ፣ ምክንያቱም የሞተው የጀግና ሞት ነው የሚል ነገር መጽሐፍም ላይ ሌሎች ቃለ ምልልሶችም ላይ ትጠቅሳለህ እና ሌሎቹ ከዛ በኋላ ያው እንደውም እየተጎተቱ እጃቸውን ሰጡ የሚል ሀሳብም ታነሳለህ እና እስቲ አባቴ ያንን ውሳኔ ለምን የወሰኑ ይመስላል? መውጣት እየቻሉ ሌሎቹ እንዳደረጉት ማድረግ እየቻሉ።
እኔ ያንን መጽሐፍ ስጽፍ ምን ትምህርት ይሰጣል የሚለውን ለማሰብ ሞክሬ ነበር። ለአሁኑም ሳይሆን ለሚቀጥለው generation እና የሚሰጠው ትምህርት ምንድን ነው ብዬ ሳስብ አንድ ሰው ለአንድ ዓላማ ያለውን ጽናት፣ I think ያልወጣበትን ምክንያት እነዛን ሰዎች ሁሉ ካስተባበረ በኋላ ትቶ መውጣት ባህሪው አይደለም፣ ጽናት አለው እና የአቋም ጽናት፣ sacrifice፣ ራስን አሳልፎ መስጠት ለአንድ ዓላማ፣ እነዚህ ነገሮች በሙሉ ጥሩ attribute ኦች ናቸው። ከጀግኖች የምንጠብቃቸው ናቸው። እንደ ቤተሰብ ደግሞ እንደ አንድ ልጅ ያንን እወደዋለሁ ማለት አትችልም። ቢወጣ ይሻላል አባት አይደለም። ያ ግን ካልሆነ በኋላ ከዚህ ደግሞ ምን ትምህርት ወስዳለሁ ብለህ ደግሞ ታስባለህ። ወይ ላረገውም እችላለሁ ላላረገውም እችላለሁ። ግን አንድ ሀገር እሴቶች ያስፈልጋል። የምናያቸው ወደፊት aspire የምናደርጋቸው ነገሮች ያስፈልጋሉ። ከዛ አንጻር ነው ያንን ያልኩት። እንዳውም አንድ ጊዜ ለልጆች presentation ሳቀርብ ስድስተኛ ክፍል ተማሪዎች እንደ አጋጣሚ፣ well እንደ አጋጣሚ ሳይሆን የልጄ ስድስተኛ ክፍል ሆና ስለ አፍሪካ ያጠኑ ነበር እና አምስት ሰዎች መርጠው አንዱ የመረጡት የኔን አባት ነው። እና ራሳቸው research ሰርተው ቢቢሲ ጋዜጠኛ የነበረ ሰው የተናገረውን ሁሉ አውጥተው በደንብ የሬዲዮ ጆርናል አዘጋጁ እና እኔን ቃለ መጠይቅ አደረጉልኝ። እና አንዷ ልጅ ተነስታ የጠየቀችኝ እየተቀዳ ነው፣ አባትህ ከቤተሰቡ አገሩን ስለመረጠ conflict ፈጥሮብሃል የሚል ነው። እና ይህ እንግዲህ የስድስተኛ ክፍል ተማሪ ነው ልጅ ናት የጠየቀ። የዚህ አይነት ነገሮች አሉ።
ምን መለስክ ግን?
Reflective ነገር ነው የመለስኩላት። በአንድ በኩል እንደ ልጅ እንደዚያ ያዋለሁ፣ በሌላ በኩል ደግሞ እንደዚያ ያዋለሁ። I can understand it። ግን መጨረሻ ላይ ያ አንድ በዛ ደረጃ ያለ ሰው እንደዛ የምታስበው ሰው ተይዞ እስር ቤት ገብቶ ምናምን ከሚል መሞቱ ይሻላል ብዬ አስባለሁ። ከዛ በኋላ ያለው ህይወት ብዙም
ትርጉም ያለው አይደለም። ብዙ ጊዜ ደግሞ እንግዲህ ኮሎኔሉም መንግስቱን እያልኩኝ ነው ይቅርታ መጠየቅ አለባቸው የኢትዮጵያን ሕዝብም እንግዲህ እንደ ቤተሰብ እናንተንም ሊሆን ይችላል የተጎጂ ቤተሰቦችን ትላለሳቸውም እሳቸው ላይም ጠንከር ያለ እንግዲህ ውግዘት ነው መጽሐፍህም ላይ ሌሎች ቦታዎች ላይ የምታነሳው እና እስቲ እንግዲህ በዚህ አጋጣሚ 33 ዓመቱ ነው ለእሳቸው የምትለው መልእክት ካለ?
By the way ኮሎኔል መንግስቱ ለአባቴ ሞት ተጠያቂ ነው አልልም። Okay።
ለተያዙት ጀነራሎች ፍርድ ቤት ቀርበው ግን ፍርድ ቤት እንዲለቀቁ ወይም በቅጣት እንዲታሰሩ ፈርዶ የሞት ፍርድ ያንን ፍርድ ቀይሮ ሞት ፍርድ ለሰጣቸው ሰዎች ቤተሰቦች ግን ይቅርታ መጠየቅ አለበት። አንድ ሰው መፈንቅለ መንግስት ሲያካሂድ ሰውየውን መግደል ደረጃ ሊደርስ ይችላል። ያንን የሚያደርግ ሰው ላይ አጸፋ መውሰድ that's ችግር የለውም። አንድ ሰው ግን ከታሰረ በኋላ በህግ ስርዓት ውስጥ እየሄደ ያንን ህግ ስርዓት ቀልብሶ የብቀላ ውሳኔ መወሰን ወንጀልም ነው፣ ግን ኢሰብአዊም ነው እና ለነዛ ቤተሰቦች ይቅርታ መጠየቅ ይገባዋል። እኔ ብዙ ጊዜ ለምን አንተ ትላለህ ብለውኛል ሰዎች። Really አንቱ ለማለት ያስቸግረኛል።
ለምን?
ያስቸግር የአንቱ የከበሬታም ስለሆነ ነው። ሂትለርን አንቱ ማለት እንደሚያስቸግረው ደረጃ ማለት ነው። እና ለዚህ አገር ውድቀት ተጠያቂ በእኔ አመለካከት ኮሎኔል መንግስቱ አንድ ሀገር ተረክቦ ሁለት ሀገር አድርጎ ነው የወጣው። በጣም በፍርሃት ነው ሀገር ለቆ የወጣው። By the way ብዙ ሰው መንግስቱ ተዋግቷል፣ እንደዚህ አድርጓል ምናምን የሚባለው ውሸት ነው። ተዋግቶ አያውቅም። ጦር ሜዳም ሄዶ ሰዎች አነጋግሮ ከሆነ security ው በደንብ ለጥበቃ ተደርጎ ንግግር አድርጎ ወደ አዲስ አበባ ይመጣል እንጂ ጦር ሜዳ አድሮም አያውቅም።
በኢትዮ ሶማሊያ ጦርነት ጊዜ እንደተሳተፉ ነው ብዙ ታሪክ።
መንግስቱ ኃይለማርያም በኢትዮ ሶማሊያ ጦርነት ሰው ጦር መርቶ ሲያዋጋ አይቻለሁ የሚል ኮሎኔል ሻለቃ ካለ $10,000 እቀጣለሁ፣ ከፍላለሁ። ሄዶ ጅጅጋ ከተለቀቀ በኋላ በካሜራ ተነስቷል። እዛ አካባቢ ሲጋራ ሲያጨስ ምናምን ታንክ ውስጥ ገብቶ አያውቅም። አንዴ ገብቷል። ታንክ እየመራ ተዋጋ ምናምን የሚሉ ሰዎች ነበሩ። ግን ታንከኛም አይደለም፣ የመሳሪያ ግምጃ ቤት ሰው ነው። ታንክ ውስጥ የገባው ቤተ መንግስት አንድ ሰው ሊገለው በሚሄድበት ጊዜ ታንክ ውስጥ ገብቶ አምልጧል። ግን ከዛ ውጪ ጦር መርቶ አያውቅም። ጦር mobilize አድርጓል። Okay, give him credit፣ ለዛ credit ያስፈልጋል። በንግግር mobilize አድርጓል። የእናት ሀገር ጥሪ ጠርቷል። ሚሊሻ እንዲሰባሰብ ብዙ ጥረት አድርጓል። እነዛ ሁሉ ነገሮች እንዳሉ ሆነው ጦር መራ የሚባለው ግን ውሸት ነው። መርቶ አያውቅም። እሱም አይልም። By the way ሁለት ቢጠየቁ ያን አይልም።
በቅርቡ እንግዲህ ቅድም በጠቀስኩልህ አቶ ፋሲካ ተከታታይ ቃለ መጠይቅ ላይ እንግዲህ የቅርብ ሰው ናቸው፣ አብረው ብዙ ጊዜም ሰርተዋል እና በተፈጥሮ በጣም brilliant የሆኑ የመምራት አቅም ያላቸው ሲሉ ኮሎኔሉን ገልጿቸዋል እና በእሱ አትስማማም ማለት ነው?
Brilliant ማለት ምን ማለት ነው? እንግዲህ brilliant ማለት አንድ የተሰጠ ኃላፊነት አለ፣ ያንን ዳር ማድረስ ማለት ነው። አንድ ሀገር ተሰጥቶ አንተ ሁለት ሀገር አድርገህ ሀገር ጥለህ ስትወጣ የወሰንካቸው ውሳኔዎች በሙሉ fail አድርገው ነው። Okay፣ እኔ የአንድን ሰው brilliance ወይም success የማየው በተሰጠ ውጤት ነው። አንተ አንድ ፋብሪካ አስተዳድር ተብለህ ተሰጥቶ ብዙ ውሳኔዎች ትወስናለህ። እነዛ ውሳኔዎች መጨረሻው ፋብሪካውን ማውደም ከሆነ እዛ ጋር ለዛ ሴትዮ እንዲህ አድርጓል፣ እዛ ጋር ለዚህ ሰውዬ እንዲህ አድርጓል፣ እዚህ ጋር እንደዚህ አይነት ውሳኔ ወስኗል። Brilliant ናቸው፣ ግን ፋብሪካው ወድሟል ቢባል ምንድን ነው brilliance ኡ? ሰው መግደል brilliance? ለጊዜው የሚመጡ ጥቃቅን ነገሮች ላይ ፈጣን ውሳኔ መውሰድ ነው። አንዳንዴ እኮ ፈጣን ውሳኔ ራሱ መፍጠኑ ጥሩ ላይሆን ይችላል። በዛ side ፈጣን ሊመስል ይችላል። ኢትዮጵያን የገደላት ያን የነበረው የ economic policy ነው። በጣም የሚገርም ነገር ራሽያኖች ራሳቸው የጻፉት መጽሐፋቸውን እያነበብኩት ነው። እዛ ላይ አንድ ሲጠቅሱ ከአሜሪካ ጋር ያላችሁን ግንኙነት እንደው ትንሽ ብታሻሽሉት ጥሩ ነው። ከኛ በላይ እኮ የእነሱ ተቃዋሚ ሆናችሁ እና ጸረ ኢምፔሪያሊዝም ሆናችሁ ደስ ይለናል፣ ግን ለእናንተ ይህ አይጠቅምም።
ብለው ራሽያኖች እንኳን ሀሳብ ይሰጡ ነበር። ያንን ሀሳብ መቀበል is brilliance፣ ያንን አለመቀበል dogmatic መሆን ነው ወይም ግትርነት ነው። ግትርነት አንዳንድ ጊዜ ከ brilliance ጋር ከአዋቂነት ጋር ሊሄድ ይችላል። እና ኢትዮጵያ ትልቅ እድል ነበራት። የተለያዩ ፓርቲዎች ነበሩ። እነሱን አንድ ላይ አድርጎ ወደፊት ልትራመድበት የምትችለውን ሁሉንም ያቀፈ የተለያዩ group ኦችን ችግር የሚፈታ ፖሊሲ ማምጣት ነው ለእኔ brilliance። እነዛን ሰዎች በሙሉ እስር ቤትና የተለያየ እንትን አድርጎ ገሎ አገሪቷን አውድሞ መሄድ የ brilliance ምልክት አይደለም።
ጀግንነታቸውስ?
ሰው መግደል ጀግንነት ከሆነ ጀግኖች ጀግና ናቸው። ግን አንተ እኮ 30 ሰው አጅቦ ማንም ሰው ላይ መጮህ ትችላለህ። እና ያ ጀግንነት ከሆነ በዛ ልትነካው፣ ጀግንነት ማለት ምን ማለት ነው? እኔ ቤተ መንግስት መሽገው ተዋግተው ቢሞቱ ጀግና እላቸው ነበር።
እንግዲህ ብዙ ጊዜ አሁን ኢትዮጵያ ውስጥ እሳቸውን ከጀግንነት ጋር መንጌ እኮ እንደዚህ እየተባለ ብዙ
ግን ኢትዮጵያ ውስጥ እንግዲህ ሰዎች ስልጣን ላይ ሲሆኑ ፕሮፓጋንዳውንም ይይዙታል እና በየቀኑ የዚህ አመራር ጋር ወደፊት ምናምን ጀግና ወገሌ ጀግና ወገሌ ጀግና ወገሌ ይባላል። ግን ኢትዮጵያ ብዙ ጀግኖች አሏት። በጣም ብዙ ጀግኖች አሏት። ሸሽተው የሄዱ ሰዎችን በጀግንነት ባናስቀምጥ ደስ ይለኛል። ጀግና ወይ ይሞታል፣ ጀግኖች አልቋል። ጀግና ወይ ይሞታል ወይ አንድ ትልቅ ነገር ሰርቶ ያሳያል። የሚሸሽ ጀግና ጀግና ልል አልችልም። የያዘውን ሰው የሚገል ሰው ደግሞ ጀግና አይደለም። የያዘውን ሰው የሚረሽን ሰው ፈሪ ነው። በዛ ደረጃ ነው የማየው።
እንግዲህ በዚህ ጉዳይ ላይ አንድ የመጨረሻ ተጨማሪ ጥያቄ ላንሳለህ እና እንግዲህ አሁንም አቶ ፋሲካን ነው ደግሜ የማነሳው። በዚሁ ቃለ ምልልስ ላይ በየሻሞላው ትውልድ በሚለው መጽሐፋቸውም ላይ አንድ ያመጡት አዲስ ነገር እንግዲህ ጓድ ኃይሉ ይመኑና የፕሬዚዳንቱ ልዩ ረዳት የነበሩት መንግስቱ ገመቹ ፕሬዚዳንቱን የመግደል ሀሳብ እንደነበራቸው አማክረው ነበረ የሚል ነገር አንስተዋል። ከመፈንቅለ መንግስቱ በኋላ መሆኑ ነው። ያ ነገር ቢሆን ምናልባት ነገሮች ይቀየሩና አሁን ወደ ገባንበት ወይም ደግሞ ያንን ተከትሎ የተፈጠሩ ነገሮች ይስተካከሉ ነበር ብለህ ታስባለህ? እንግዲህ ካደረካቸውም ጥናቶች ይሁን በጉዳዩ ላይ ካለህ ቅርበት አንጻር ማለት ነው።
አጭር መልስ ለዚህ ብዙ አላሰብኩበትም። አዲስ ነገር ስለሆነ ብዙ አላሰብኩበትም። ሁለተኛ ደግሞ መቼ የሚለውን አላውቀውም። መቼ በመፈንቅለ መንግስቱና በመንግስቱ ኃይለማርያም አገር ለቆ መውጣት 2 ዓመት ነው የነበረው።
ከመፈንቅለ
ከመውጣቱ አንድ ወር በፊት ቢሆን ዋጋ ላይኖረው ይችላል። ልክ ከመውጣቱ almost 2 ዓመት በፊት ቢሆን ዋጋ ሊኖረው ይችል ይሆናል። ምክንያቱም ነገሮች በጣም ተቀያይረው ነበር በዛ 2 ዓመት ውስጥ። ስለዚህ ያንን ስለማላቅ comment ባላረግ የተሻለ ነው። እርግጠኛ አይደለም።
ጥሩ እንግዲህ ወደ ወቅታዊ ነገሮች እንምጣ። ቅድም እንዳልኩት የግንቦት ውስጥ ነው ያለነው። ዛሬ ደግሞ ግንቦት 20 ነው በአጋጣሚ የተገናኘንበት ቀንና በቀደመው ጊዜ ግንቦት 20 የሚታሰብበት የሚከበርበት መንገድ አሁን ካለው ትንሽ ለየት ያለ ነው። አሁን ትንሽ እንዲቀዘቅዝ የተደረገ ይመስላል። እንግዲህ በመንግስት ኃላፊዎችም በኩል ያ ፍላጎት ያለ ይመስላል እና የተለየ ትርጉም አለው ለአንተ ግንቦት 20 ወይም ደግሞ
By the way ይኸው የምጠይቅህ የእውነት ነው። ግንቦት 20 በዓል አላውቀውም
አልነበርክም ለነገሩ። አዎ
አላውቀውም። ትላንትና ሰዎች ነገ እኮ ግንቦት 20 ነው ሲሉ ግንቦት 20 ምንድን ነው አልኳቸው። እውነቴን ነው የምነግርህ። እንግዲህ ከዚህ ሀገር ከወጣሁ 34 ዓመት ሊሆን ነው፣ 33። ግንቦት 20 በዓል አላውቀውም የእውነት። እና ትላንት ነው በደንብ ሰዎች ያስረዱኝ ትንሽ። ሌላው ደግሞ አንድ ቦታ ላይ ከአድዋ ጋር አገናኝተው ትንሽ እንትን ያሉታል እና አድዋ በዓል መቼ ነው?
የካቲት 23።
ከአድዋ ጋር ለምን እንዳገናኙት አላውቅም፣ ግን already አድዋ በዓል ተከብሯል። ግንቦት 20 ምንድን ነው የሚከበረው?
አሁን የማላውቀውን ነገር ስለጠየቅ
ያው እንግዲህ የደርግ ስርዓት የወደቀበት
okay፣
ወቅት መነሻ በማድረግ እንደ ብሔራዊ በዓል፣ አሁንም ያው ብሔራዊ በዓል ስለሆነ
እንደ ድሮው ሐምሌ ምናምን ይከበር ነበረ፣ ጃንሆይ የወረዱበት ቀን እንደዛ ማለት እሱ አሁን ይከበራል?
ልክ እንደዛ ማለት ነው። አሁን አይከበርም።
አይከበርም።
ያው
እና ምንድን ነው ሰው እንትን ችግሩ ምን መሰለ፣ አንድ ሀገር የሚያከብራቸው ነገሮች ጀግኖቹም ሆኑ ባንዲራውም ሆነ በዓላትም ሆኑ አንዱን የሚያስቀይም አንዱን የሚያስደስት መሆን የለበትም። የጋራ በዓል ከሆነ በጋራ የምናከብረው ነገር መሆን አለ። ያ ካልሆነ ያንን ያመጡት ሰዎች ሲሄዱ ያ ነገር ይቀራል እና የብሽሽቅ ስርዓት መፍጠር ጥሩ አይደለም። በጣም ብዙ ሰው እየተናደደ የሚያከብረው በዓል ሊኖር አይገባም። ስለዚህ አሁን የእውነት ነው የጠየቅኩ፣ ምንድን ነው ብዬ የሚከበረው ምኑ እንደሆነ ግልጽ አይደለም።
ትርጉም አይሰጥህም።
ምንድን ነው የሚከበረው? እና ምክንያቱም ለብዙ ሰዎች እኔ መንግስቱ ኃይለማርያም ስርዓት ሲወርድ በጣም ደስ ካለኝ ሰዎች ውስጥ
እንደውም እጠይቅሃለሁ ብዬ ነበር። ምን ተሰማ?
ደስ ብሎኛል። ምክንያቱም ያ ስርዓት በዛ ሁኔታ ሊቀጥል እንደማይችል አውቃለሁ። At the same time ደግሞ ብዙ ስጋቶች ነበሩ። ስጋቶቹ ደግሞ ምንድን ነው የሚመጣው? አሁን ደግሞ የሚመጡት ደግሞ ያንን እድል ተጠቅመው ለነሱ የሚጠቅም ሳይሆን ለሀገር የሚጠቅም system ያመጣሉ ወይ? ብዙ ጥርጣሬ ነበረኝ እና ያ ሳይሆን ቀረ። ስለዚህ እንደሱ ደግሞ ወርደው ደግሞ ሌላ ስርዓት መጥቷል። ይህም ስርዓት ደግሞ ራሱን examine አድርጎ የሚስተካከሉ ነገሮችን አስተካክሎ ላለው አመራር ወይም ላለው መሪ ፓርቲ ሳይሆን ለ100 ዓመት ለ500 ዓመት ሊያገለግል የሚችል ስርዓት እንዴት ነው የምፈጥረው የሚለው ላይ ማተኮር አለበት።
ጥሩ። የዚምባብዌ በቅርብ የውጭ ጉዳይ ሚኒስትሩ ወይ እንደዚህ በቀጥታም ባይሆን የኢትዮጵያ መንግስት ከጠየቀ ፕሬዚዳንት መንግስቱን አሳልፋ ለመስጠት ዚምባብዌ ዝግጁ ነች የሚል ሀሳብ እንደ በገደምዳሜ አንስተው ማህበራዊ ሚዲያ ላይ መነጋገሪያ ሆኖ ነበርና እሱን ሀሳብ ትደግፋለህ? ተላልፈው ተሰጥተው እዚህ በፍርድ
መደገፍ ብቻ ሳይሆን እኔ ራሴ ዚምባብዌ Supreme Court ድረስ ሊከስ የሚችሉ የህግ ተቋሞችን ሁሉ አነጋግሬ ነበር። ግን
ክስ ለመመስረት።
ወደ ኢትዮጵያ የኢትዮጵያ መንግስት ቢጠይቅ extradite ማድረግ process ኡን እንዴት ነው የሚደረገው፣ በምን አይነት መልክ የፖለቲካ ሁኔታ በሚመችበት ጊዜ መንግስቱ ኃይለማርያምን ወደ ፍርድ ለማቅረብ ኢትዮጵያ ውስጥ ምን መደረግ አለበት በዚምባብዌ ህግ መሰረት የሚለውን ለማየት ሞክሬ ነበር። በዛ ጊዜ በዚምባብዌ በሮበርት ሙጋቤ ጊዜ ሮበርት ሙጋቤ ጋር የሚጻረሩ የ Supreme Court መሪዎች ነበሩ እና even የኢትዮጵያ መንግስት ጠይቆ የዚምባብዌ መንግስት እምቢ ቢል እንኳን በህግ በኩል ሄዶ ትንሽ public relation ም awareness ም ለመፍጠር process ለመጀመር ያነጋገርኳቸው law firm ኦች ነበሩ። በኋላ በፖለቲካ ምክንያት pursue ሊያደርጉት አልቻሉም። አንድ ጊዜ Bring Mengistu to Justice የሚል website ም ለማዘጋጀት ሞክሬ ነበር። ምክንያቱም ወንጀል የፈጸሙ ሰዎች መሪም ይሁኑ አነስተኛ ለፍርድ መቅረብ አለባቸው የሚል አመለካከት አለኝ።
ስለዚህ የህይወት ግብህ እሳቸው ለፍርድ ቀርበው እንደ ግብ ሳይሆን ማየት
አይ፣ ግቤ አይደለም፣ ግቤ አይደለም።
የምትፈልግ።
ቢበዛ ከ20 ሰዓት በላይ ፈጀውበት አይመስለኝም። ቢበዛ ግን ይሄ የዛሬ 20 ዓመት ምናምን በጠበቃነት እኔ 24 ዓመት ሰርቻለሁ። ገና የጀመርኩት ጊዜ ያሰብኩትና ትንሽ እንትን ያደረኩ በኋላ ያው የተውኩት እንትን ነው እና በ concept ደረጃ መጥቶ ለፍርድ መቅረቡ አስፈላጊ ነው። ምክንያቱም እውነት አሁን በጣም የተዛባ ሪፖርቶች አሉ ስለ ሰውየው። ግን በኢትዮጵያ ታሪክ ውስጥ እቺን ሀገር ለመግደል ከፍተኛ ጥረት ያደረገ ሰው ቢኖር ያ ግለሰብ እና ለፍርድ መቅረቡ አስፈላጊ ይመስለኛል።
በማወቅ ነው ባለማወቅ ነው የምልህ። አንዳንድ ሰዎች ለሀገር ፍቅር ብለው የሚሰሯቸው ስራዎች ስህተት ሊያመጡ ይችላሉ። ስለዚህ እኚህ ሰው
አዎ፣ አንዳንድ ሰው ለሀገር ፍቅር ብሎ ቤተሰቡንም ለቤተሰብ ፍቅር ብሎ ቤተሰቡንም ሊገል ይችላል። Do you believe that?
ስለዚህ ሊሆን ይችላል አንዳንድ
ማወቅ አለማወቅ ሳይሆን የስልጣን ጥማት ነው የሚመስለኝ። አንዱ የስልጣን ጥማት ነው። ግን በሀገር ፍቅር ደግሞ ስትል የሀገር ፍቅር የሚለውን ደግሞ ማየት ይኖርብናል። ብዙ ሰው ገለህ ለሀገር ጥቅም ነው ልትል ትችላለህ። የያዝካቸውን ማአት ሰዎች ረሽነህ፣ ቀላል ስታቲስቲክስ ልስጥህ። ሶማሌ፣ ኤርትራ፣ TPLF፣ EDU እነዚህ በሙሉ ከኢትዮጵያ ጋር ጦር ጋር ተዋግተዋል።
ኢህአፓን በተወሰነ መልኩ
ተባብረው አምስት ጀነራል አልገደሉም። ቢበዛ አምስት ነው የገደሉት። መንግስቱ ኃይለማርያም 54 ነው የገደሉት በጀነራል ደረጃ። ከመፈንቅለ መንግስቱ በኋላ ከኤርትራ ብቻ 436 officer ኦች አስሯል። እና የኢትዮጵያን ጦር ዜሮ ያደረገው መንግስቱ ኃይለማርያም። በኢህአፓ ምክንያት የተገደሉ ስንት ሺህ ሰዎች ናቸው? እነዚህ ላይሆን ይችል ነበር። እንደ ተፈሪ በንቲ ከኢህአፓ ጋር መነጋገር አለብን፣ እነሱንም አምጥተን አገሪቷን ወደፊት መውሰድ አለብን ሲሉ ምንድን ነው የሆነው? ማን የገደላቸው? ያ እኮ ለሀገር ትልቅ እድል ነበር። ሰው ያ የሀገር ፍቅር ከሆነ okay፣ ሀገር ፍቅር።
ስለዚህ ብዙ ሰዎች ይህን ጥያቄ ያነሳውልህ ብዙ ሰዎች እንግዲህ ቀድሞ ፕሬዚዳንት መንግስቱን በጣም እንደ ሀገር ወዳድ እንደ የሀገር ፍቅር ምሳሌ ተደርገው ብዙ ጊዜ ሲነሱ ስለማይ ነው ይሄንን ጥያቄ ያነሳውልህ።
አዎ፣ ብዙ ጊዜ እኛ ለሀገር ብለን ነው 60ዎቹን የረሸን ነው የሚሉ አሉ። እሱ በጣም ፈጣንና brilliant idea ነው የሚሉም አሉ። ግን እኔ ደግሞ እንደሱ አይደለም የማየው። At the core ይሄ ሰውዬ ለሀገር ብሎ ነው ወይ ስትል ቁጭ ብሎ የእሱን ጥቅም አውጥቶ እኔ እኮ ስልጣንም ቢቀርብኝ እነዚህ ሰዎች ለሀገር ብለው እቺን ሀገር ትልቅ ደረጃ ደርሷታል የሚል ሰው ነው ሰውየው። ለእኔ የሀገር ፍቅር ያ ነው። አሁን አቶ ፋሲካ ሲደልል መለስ ብዬ ሳይሆን እኛ ሞተን ያ መፈንቅለ መንግስት ቢሳካ ይሻል ነበር አሉ። በጊዜው ግን እንዲህ ያደረግኩት ፍራቻ ስለነበረ ነው፣ በግሌ ፈርቼ ነው አሉ እንዲከሽፍ ያደረጉት። አንዳንድ ጊዜ የተወሰነ critical point ኦች ላይ ስለ ሀገር ብለህ አይደለም የምታደርገው፣ ለግልህ ብለህ ነው የምታደርገው። በኋላ ግን ስትጠየቅ ውሸታም ከሆንክ ለሀገር ብዬ ነው ትላለህ። እውነተኛ ሰው ከሆንክ ደግሞ ፈርቼ ነበር። እንደ ማንኛውም ግለሰብ መፍራት እኮ normal ነው። አሁን ግን ሳስበው ስህተት ነበር አሉ ሰው።
ጥሩ ጥሩ እንትንም ይመስላል።
ትክክል ነው። እኔ እሳቸውን ከሌሎቹ የደርግ ባለስልጣናት ለየት አድርጌ ያየኋቸው መጽሐፋቸው ለእሳቸውም ነግሬያቸዋለሁ፣ introspective ነው ማለት አንድ ሰው ይህን ያህል ዓመት ከሞተ በኋላ still እንዴት አይማርም ከበፊቱ?
ወደ ውስጥ
እና ጸጸትም ሊኖረው ይገባል አይደለም እንዴ? እንደ ፍስሐ ደስታ፣ ፍቅረ ስላሴ መጽሐፍ ጽፈዋል። ግን ይህንንም ያደረግነው እኛ አይደለንም፣ ቁጭ ብለን ወሰን እንጂ እዛ ውስጥ የለንበትም ነው የሚሉት። እና ይህንን ዓመት እስር ቤት ቆይተው ይህንን ዓመት ኖረው still መለስ ብሎ ራሱን examine አድርጎ ስህተቱን አይቶ ለወደፊቱ ትውልድ እንዲማር ይሄ ስህተት ነበረ፣ እንደገና ደግሞ ጥፋተኛ ነኝ፣ ይቅርታ ጠይቃለሁ የሚል አመለካከት ሳይዙ ነው የሞቱት። መንግስቱ ኃይለማርያም እስካሁን ድረስ ጥፋተኛ ነኝ፣ በእኔ ምክንያት ነው ይህች ሀገር እዚህ የደረሰችው፣ ያደረግኳቸው ነገሮች ጸጽተውኛል ብሎ በእውነቱ ገዳም ገብቶ የሴቶች የሰው እንትን አገልጋይ ሆኖ የቀረውን ህይወት መጨረስ ያለበት ሰው ነው። የዛ አይነት አመለካከት እንዴት አይኖረውም አንድ ሰው ይህን ያህል ዓመት ከኖረ በኋላ?
በይቅርታስ እንግዲህ እንዲህ አይነት የታሪክ ምዕራፎችን በይቅርታ መዝጋት አይሻልም? አንዳንዴ ብዙ ሀገሮች ላይም ተደርጓል። በኋላም ወደኛም ሀገር እናመጣዋለን እና አንተስ በግል እንዲህ አይነት
ይቅርታ ሁሌ የሚመጣው ከፍርድ በኋላ። መጀመሪያ ግን የፍርድ process መኖር አለበት። ፍርድ ተፈርዶ ጥፋተኛ ነው ከተባለ በኋላ ይቅርታ ይደረግለት ቢባል ተቃውሞ ላይኖረኝ ይችላል እንደ ሁኔታው። Okay። ግን መጀመሪያ ይሄን አንድን ሰው accountable የማድረግ process መኖር አለበት። መሪዎች የፈለግነውን አድርገን ይቅርታ ይደረግልናል የሚል አመለካከት እንዲኖራቸው አይፈለግም። እንደ ማንኛውም ሰው እንጠየቃለን ማለት አለባቸው።
ስለዚህ በዛ ነው የምታየው።
በዛ ነው።
እንግዲህ እስካሁን ባወራናቸው ምክንያቶች አንተ እንግዲህ የቀድሞውን ፕሬዚዳንት ተጠያቂ በምታደርግበት ምክንያት የደርግ ስርዓት ወደቀ፣ ሌላ ስርዓት መጣ። ያ ስርዓት ደግሞ ህገ መንግስት ጻፈ። ያ ህገ መንግስት አሁን ብዙዎች ብዙ ችግሮችን ፈጠረ የሚል ትንታኔ ያላቸው ሰዎች አሉና እስቲ በመጀመሪያ እንዴት ነው የምታየው አሁን ስራ ላይ ያለው የኢትዮጵያ ህገ መንግስት የችግሮቻችን ሁሉ መንስኤ ነው? መፍትሄውስ እሱን በቀዶ በመጣል ነው ወይንስ ደግሞ በማሻሻል ነው? እስቲ እሱ ላይ ያለህን እይታ ደግሞ እናንሳ።
እንግዲህ እኔ የምመልስልህ እንደ ጠበቃ ነው። የግል አመለካከቶች ይኖሩኛል። ህገ መንግስት ዓላማው የህብረተሰቡን ችግር በህግ መፍታት ማስቻል ነው። አንደኛ። ሁለተኛ የግለሰቦችን መብት ማስከበር ነው። የመንግስትን ስልጣን መገደብ ነው። ህገ መንግስት ሰው ሲፈጠር፣ የሰው ልጅ ሲፈጠር ነፃ ሆኖ ነው የሚፈጠረው እና natural right ኦች አሉት። የመዘዋወር፣ የመኖር፣ የመብላት፣ የመጠጣት፣ እነዚህ natural right ኦች አሉት። ግን ማድረግ የሚችላቸው ነገሮች ብዙ ናቸው። ለምሳሌ ህግ ከሌለ እኔ አንተን ልብስ በጉልበት ገፍፌ መውሰድ እችላለሁ። ስለዚህ ስርዓት ለመፍጠር፣ ህግ ሲባል በአጠቃላይ ስርዓት ለመፍጠር አንተ ማድረግ የምትችላቸው ነገሮች ይገደባሉ። የተወሰነ መብት ትሰጣለህ ማለት ነው። የዛን ሰውዬ እቃ ያለመውሰድ፣ ያንተን እቃ አልወስድም፣ አንተም የኔን እቃ አትወስድም። Okay። ስለዚህ ያንን በስርዓት እንትን እንለዋለን። So ያንን የማስተዳደር መብት የምንሰጠው ለመንግስት ነው። Okay, so መንግስት የተወሰነ power አለው ማለት ነው። ከዛ ውጪ ግን ከተመደቡት power ኦች ውጪ መሄድ አይችልም። ሲሄድ ደግሞ የሚዳኘው ፍርድ ቤት ይኖራል። So እነዚህን structure ኦች የሚያስቀምጥ system ነው እና I'll talk to you፣ አዋራለሁ ስለዛ ትንሽ።
ያ
በዓለም ውስጥ ሶስት አይነት ስርዓቶች ነበሩ። ዝም ብሎ በጋርዮሽ ወይ በምናምን ስርዓት ነበር። ከዛ በኋላ በጎበዝ አለቃ ማለት ነው አንዱ አንዱን እየወረረ የሚኖርበት ስርዓት ነበር። ከዛ ግን የመንግስት ስርዓት በሚፈጠርበት ጊዜ basically ሶስት አይነት ናቸው። አንደኛው monarchy ነው፣ ንጉስ።
ንጉሳዊ።
እነዛ የጎበዝ አለቃዎች ንጉስ ሆነዋል እና ስርዓት እና በዛ system ላይ ንጉስ ያለው ነው ስርዓቱ፣ ህጉን ንጉሱ የሚፈጥረው ነው። ከዛ develop አድርጎ ደግሞ ወደ የግሪኮች ትንሽ ለየት ያለ ዴሞክራሲ introduce አደረጉ። ያ አንድ ስርዓት ነው። የተወሰኑ ቤተሰቦች ተሰብስበው አንድ ሰው ይመርጣሉ።
ግሪክም ሁሉም አይደለም፣ የተወሰኑ ቤተሰቦች በሴኔት በምናምን መተዳደር ጀመሩ። Dictatorship
አምባገነን።
አምባገነን የአንድ ሰው dictator ሆኖ የተወሰኑ ሰዎች ወይም ፓርቲ የሚኖረው ምን ይኖረው የበላይ ሆኖ የሚያስተዳድርበት dictatorship አለ። ህጉ ያ ሰውዬ በፈለገው መልክ ይቀይረዋል። ይሄ ነገር እየሄደ እየሄደ ሄዶ ለመጀመሪያ ጊዜ በ constitution መተዳደር የተጀመረው አሜሪካ በ1780 ውስጥ 1789 እና በፈረንጆች። ከዛ constitution አቋቁመን እንተዳደር፣ monarchy ን እናስወግድ፣ የእንግሊዝን monarchy አስወግደው ምን አይነት system እንፍጠር ብለው በሚወያዩበት ጊዜ የግሪኮችን ሁኔታ፣ ከዛ በኋላ የነበሩትን philosopher ኦች እንደ ሎክ፣ ሞንቴስኩ ምናምን የተባሉትን ፍልስፍና አይተው ከዛ መሰረት ላይ ነው constitution draft ያደረጉት እና ለመጀመሪያ ጊዜ experiment የተደረገው በአሜሪካ። ስለዚህ የ constitutional system የመንግስት system አዲስ system ነው ማለት ትችላለህ። 250 ዓመት አካባቢ፣ 200 300 ዓመት አይሞላውም። እና በዛ system አሁን ብዙ ዓለሞች ያንን ወስደው እየተዳደሩ ነው። ግን point ኦች አሉት። ትልቁ ነገር ምንድን ነው? የህግ የ constitution መለኪያው የችግሮችን society ው በህግ እንዲፈታ ያደርጋል አያደርግም። Constitution እያለ ጦርነት ካለ የ constitution ኑ failure ነው። Constitution ኑ የ legal structure ኡ failure ነው። Constitution ኑ ብቻ ሳይሆን የ legal structure ኡ failure ነው። ህገ መንግስት ተጣሰ አሁን በኢትዮጵያ context ህገ መንግስት ተጣሰ ብለው ምንድን ነው ያደረጉት? TPLF መሪዎች ህገ መንግስት ተጣሰ አሉ። የት ነው የሄዱት? ህገ መንግስት ተጣሰ ስትል ፍርድ ቤት ነው የምትሄደው። ፍርድ ቤት ትሄድና ትከሳለህ። ህገ መንግስቱ ተጥሷል። ህገ መንግስት ተጣሰ ብለህ ድንጋይ አትወረውርም ወይም ጦርነት አትጀምርም። ግን ለምንድን ነው ያልሄዱት ፍርድ ቤት? ለምንድን ነው ያልሄዱት? ህገ መንግስት ተጣሰ ብለው ፍርድ ቤት ያልሄዱበት ምክንያት ይሄ ራሳቸው ያቋቋሙት ህገ መንግስት ነው። ራሳቸው ያቋቋሙት የ legal system ነው። ግን ሊጠቀሙበት አልፈለጉም። ምክንያቱም ሲያቋቁሙ የተቃዋሚን ለመቆጣጠር ተብሎ የተሰራ ህገ መንግስት ስለሆነ ስልጣን ላይ ከሌለህ ሊጠቅምህ አይችልም። Structure ኡም
እንወርዳለን ብለው አላሰቡም እነሱ።
ህገ መንግስት ስታቋቁም ለመቆጣጠሪያ system አድርገህ አይደለም የምታቋቁም። በእኔ አመለካከት የኢትዮጵያ ህገ መንግስት ውይይት ላይ ብዙ ጊዜ article 39 ምናምን አይነት ውይይቶች ይደረጋሉ። ፌዴራሊዝም ወይም የ ethnic federalism፣ አህዳዊ መንግስት ወይም እሱ አይደለም ውይይት መሆን ያለበት። ውይይት መሆን ያለበት ይሄ ህገ መንግስት እና የ legal structure ችግራችንን በሰላም ለመፍታት የሚያስችል ነው ወይ? እዛ ውስጥ ችግርን በሰላም ለመፍታት የማያስችሉ ነገሮች አሉ። ስለሱ መወያየት እንችላለን።
እንግዲህ ደረጀ በተለያዩ አጋጣሚዎች ወደ ኢትዮጵያ እየመጣ የተለያዩ ስልጠናዎችን ከህግ ጋር የተገናኙ ስልጠናዎችን ትሰጣለህ እና በአንድ ስልጠና ላይ ያነሳው ሀሳብ የኢትዮጵያ ህገ መንግስት ላይ ካሉ ክፍተቶች አንዱ የዳኝነት ስርዓቱን ከፍርድ ቤቶች ይልቅ ወደ ፌዴሬሽን ምክር ቤት መስጠቱ ነው የሚል ሀሳብ አንስተሃልና ቅድም ደግሞ እንግዲህ የ TPLF ሰዎች ህገ መንግስቱ ከተጣሰ ወደ ፍርድ ቤት መሄድ ነው የነበረባቸው የሚል ነገር አንስተሃል። ፍርድ ቤቶች ነፃ ይሄ ወይም ህገ መንግስቱ እንዲህ አይነት የህገ መንግስትን ጉዳይ ለፍርድ ቤቶች ካልሰጠና ፌዴሬሽን ምክር ቤቶች ደግሞ የሚቋቋሙት እንግዲህ politically ታውቀዋለህ የሚመረጡበት መንገድና እሱ ጋር ክፍተት የለም። ምንድን ነው መፍትሄውስ?
ስለዛ ነው presentation ያቀረብኩት። አሁን ያልኩት ነገር ምንድነው? ፍርድ ቤት ያልሄዱበት ምክንያት ምርጫው በሚራዘምበት ጊዜ ህገ መንግስት ተጥሷል እና የራሳችን ምርጫ እናደርጋለን ብለው አድርገው ነበረ። የምርጫ ቦርድ አንድ ቦርድ ነው። ያ ቦርድ ሲወስን ውሳኔው ካልተስማማ ህገ መንግስቱን የጣሰ ነው ውሳኔው ካልክ ፍርድ ቤት ትሄድና ክቡር ፍርድ ቤት ህገ መንግስቱ እንደዚህ ይላል፣ ምርጫ ቦርድ ደግሞ እንደዚህ ብሏል። ስለዚህ ይህንን ህገ መንግስቱን የጣሰ ውሳኔ ስለወሰነ ምርጫ ቦርዱ ጉዳዩ ታይቶ ይታረም ብሎ መክሰስ ነበረባቸው፣ የራሳቸው ምርጫ ከማካሄዳቸው በፊት ማለት ነው። ያንን ለማድረግ ያልፈለጉበት ምክንያት ምንድን ነው ብለን በምናይበት ጊዜ ህገ መንግስቱን structure ሲያወጡ ኢትዮጵያ ውስጥ የመንግስትን ፖሊሲ ህገ መንግስትነት የህገ መንግስታዊነት ወይም ከህገ መንግስቱ ስር ሆኖ ህገ መንግስቱን ይጣስ አይጣስ የሚለው የሚጥስ ነው ወይም የማይጥስ ነው የሚለውን የሚወስን የ constitutional court የለም ኢትዮጵያ። Supreme Court አለ። ግን Supreme Court በህገ መንግስቱ article 62 የ House of Federation ኦችን
ስልጣንና ተግባር
ስልጣን የሚገልጽ ነው። ከዛ የ Supreme Court 81 82 article ኦች constitution ላይ በጣም important ናቸው። ውይይቱ መሆን ያለበት እንዳውም በ62 በ81 በ82 አካባቢ ነው article ኦቹ። እነሱ ሆን ተብለው structurally ሆን ተብለው የተፈጠሩ ናቸው። ስለሱ ትንሽ ላስረዳ።
ጥሩ
Constitution ኑን ሲያቋቁሙ እንደ ማንኛውም የፌዴራል system ብዙ ጊዜ የፌዴራል system ማለት በሶስት የስልጣን ክፍሎች ላይ የተመሰረተ ነው። ህግ አውጪ፣ ህግ አስፈጻሚና ህግ አስከባሪ ፍርድ ቤት።
ህግ ተግባር
እነዚህ ሶስቱ ራሳቸውን እየተያዩ በአይነ ቁራኛ ማለት ነው። አንዱ የተመደበለትን ስልጣን ሳያልፍ በ constitution ያለውን ኃላፊነት ብቻ እየተወጣ ያንን በሚተላለፍበት ጊዜ በፍርድ ቤት እየተገደበ የሚሄድበት ስርዓት ነው። ያንን ስርዓት በኢትዮጵያ constitution ውስጥ አላስቀመጡም። ሁል ጊዜ ለፌዴራል system separation of power የስልጣን መበታተን አስፈላጊ ነው። ስልጣን በአንድ ፓርቲ በሚከማችበት ጊዜ ችግርን መፍታት አትችልም። ምክንያቱም አንተ ተቃዋሚ ከሆንክ ያ ፓርቲ ሁሉንም ስልጣኖች ስለሚይዝ ችግርን ለመፍታት አስቸጋሪ ነው። ምክንያቱም መንግስቱን ከሰህ የሚፈርድልህም ያው መንግስት ከሆነ እንዴት ትከሳለህ? ስለዚህ በኢትዮጵያ constitution structure ሲያወጡ ምንድን ነው ያደረጉት? ፓርላማ አለ። ፓርላማው ዳኞችን ያስቀምጣል። Okay፣ እነዛ ዳኞች ፍርድ ቤት ናቸው። House of Federation አለ። ከብሔሮች የተውጣጣ ነው። House of Federation ኑ ደግሞ Supreme Court የሚወስነውን ማጽደቅ ወይም መሻር ይችላል። ስለዚህ Supreme Court ወስኖ በ House of Federation የሚሻር ከሆነ ወይም ካልጸደቀ የወሰነው ውሳኔ ተግባራዊ ሊሆን አይችልም። ስለዚህ ያንን system ነው ያቋቋሙት። ሶስቱንም ፍርድ ቤቱንም፣ ህግ አውጪውንም፣ ህግ አስፈጻሚውን executive body ውንም በአንድ ፓርቲ መያዝ ይቻላል ማለት ነው። So ይህንን ለምን አደረጋችሁ ብዬ ጠይቄያቸዋለሁ። የተወሰኑ በዛ ጊዜ ህግ አውጪ የነበሩትን እኛ Supreme Court independent የሆነ መንግስት የሚወስነውን ሊሽር የሚችል ካቋቋምን የነበሩት lawyer ኦች በሙሉ በቀድሞ ስርዓት የተማሩ ስለነበረ እኛ ላይ ሊፈርዱብን ነው። ስለዚህ ያንን አንፈቅድም ብለው ነው። በትክክል ነው የተናገሩት።
የሚገርም ነው።
ግን House of Federation ደግሞ በብሔር ነው የተዋቀረው። እዛስ TPLF እንዴት የሚፈልገውን ማስፈጸም ይችላል? ምክንያቱም House of Federation ውስጥ TPLF ወደ 6 ድምፅ ነው ያለው። እሱን ደግሞ ምን አደረጉ? በብሔር ቁጥር አንዳንድ vote እንዲኖረው ብዙ ቁጥር ያለው House of Federation ውስጥ ደቡብ ህዝቦች ናቸው። ወደ 56 ነው 57 ድምፅ አላቸው። Because ለእያንዳንዱ ብሔር አንድ ድምፅ አለው። ለኦሮሞና ለአማራ ተደምሮ አንድ ላይ ወደ 37 ድምፅ ነው ያለው። አንዳንድ ጊዜ even የኦሮሞና የአማራ ፓርቲዎች እንኳን ቢስማሙ በደቡብ ህዝቦች በኩል ማስፈረድ ስለሚችሉ effectively control ለማድረግ ያመጡት ህግ ነው።
መለወጥ አይችሉም።
ያንን ህግ constitution ኑ ላይ ካስቀመጡ በኋላ ከስልጣን ወጡ። ሲወጡ ከደቡብ ህዝቦች ጋር ሆነው ድሮ ወደ 60 ድምፅ የነበራቸው ሰዎች አሁን 6 ነው ድምጻቸው። 6 ድምፅ ይዘው የፍርድ ቤት የሚወስነውን መቆጣጠር አይችሉም። ስለዚህ ፍርድ ቤት ሄደው unconstitutional ነው ይሄ ህገ መንግስት የጣሰ ነው ብለው ፍርድ ቤቱ አይ ህግ አልጣሰም ብሎ House of Federation ኑም አጽድቆ ቁጭ ካለ ከዛ በኋላ የሚወስዱት ውሳኔ ተጠያቂነት ውስጥ ይገባል። ህግ ሄደው ህግ ጥሰው እንደገና አሁን ስለዚህ ባንሄድ ይሻላል ብለው ወደ ይሄ እንግዲህ legal structure ኡ ችግራችንን መፍታት እንድንችል አላደረገም ማለት ነው። ቅድም እንዳልኩ የ constitution ኑን ይቀየር አይቀየር ምናምን አይደለም። ጥያቄው መሆን ያለበት ይሄ constitution ችግሮቻችንን በፍትና legal structure ኡ ችግሮቻችንን በሰላም ለመፍታት ያመቸናል ወይም? By the way የአሜሪካ constitution የተመሰረተ ጊዜ ይሄ ጥያቄ ተነስቶ ነበር። ወደ United States constitution አሁን ያለው ከመውጣቱ በፊት Articles of Confederation የሚባል ነበር እና የ colony state ኦች ነበሩ። እያንዳንዳቸው state ኦች መጥተው በጣም ደካማ የሆነ central government፣ ደካማ የሆነ ኮንፌዴሬሽን አቋቁመው ትንሽ ጦርነት መቋቋም አልቻሉም ከ Native አሜሪካኖች ጋር። Tax እንትን መሰብሰብ አልቻሉም። ጦር ማዘጋጀት አልቻሉም። በዚህ አይነት በጣም በተበታተነ እያንዳንዱ state የራሱን መብት ብቻ በሚያስከብርበት system አገር መሆን አንችልም ብለው ነው ይህንን የፌዴራል constitution ያቋቋሙት። ያንን ካቋቋሙ በኋላ እርግጥ separation of power አድርገው legislative፣ judiciary እና executive body አድርገው ካረጉ በኋላ ጄፈርሰን ፕሬዚዳንቱ፣ ሶስተኛው ፕሬዚዳንት ነው ሆኖ ሲመጣ ከሱ በፊት የነበረው ማዲሰን ይባላል። ሁለተኛው ፕሬዚዳንት የሾመው ሰውዬ ተነሳ ይነሳ የሚል ጭቅጭቅ መጥቶ ነበረ እና ከሰሰ። ሲከስ መንግስትን ነው የከሰሰው። አሁን ፍርድ ቤቱ ለመጀመሪያ ጊዜ የመንግስትን ውሳኔ ውድቅ ማድረግ እችላለሁ ማድረግ አልችልም የሚል ውጥረት ውስጥ ገባ እና በጣም በታወቀ decision Marbury versus Madison ይባላል። ይሄ መንግስት የወሰነው ትክክል አይደለም እና ብሎ basically judicial review ይባላል። በህግ አንድን ውሳኔ review ማድረግ ይቻላል። ጥያቄ ልስጥ። አሁን ያ ማለት ምንድን ነው? አንድ ሰው መብቱ ሲነፈግ በመንግስት ፖሊሲ መንግስትን መክሰስ ይችላል። መንግስትን ከሶ ደግሞ የት ነው የሚሄደው? እዛ ፍርድ ቤት ሄዶ የሚወሰነው ውሳኔ የመጨረሻ ነው ወይ? ወይስ ያ ውሳኔ እንደገና የከሰሰው መንግስት ጋር ሄዶ መጽደቅ አለበት? ያ ከሆነ system ኡ የሚከስሰው ላይኖር ይችላል። በኢትዮጵያ context አንተ የአማራ ክልል ወይም የኦሮሚያ ክልል ወይም ሲዳማ ክልል ሄደህ መብት የፌዴራል መብት ሲነፈግ የት ነው የምትሄደው? አይ አንተ እኮ የዚህ ብሔር አባል አይደለህም፣ እዚህ ጋር መስራት አትችልም ብትባል፣ አይ የህገ መንግስቱ እንደፈለኩ ተዘዋውሬ መስራት ይፈቅድልኛል እና ይሄ የፖሊሲያችሁ ያንን መብቴን የሚጻረር ስለሆነ ውድቅ ነው ብለህ የት ነው የምትከሰው? ህገ መንግስቱ ምን ይላል? የክልል ፍርድ ቤቶች የፌዴራል ጉዳይን ደርበው ይሰራሉ ይላል። ስለዚህ ሄደህ የምትከሰው መጀመሪያ መክሰስም አትችልም፣ ግን ብትከስም ማለት የክልል ፍርድ ቤት ሄዶ ይሄ ፖሊሲ ውድቅ ነው የሚልበት situation አሁን ባለው ሁኔታ የለም።
ራሱ የክልል
ስለዚህ የፌዴራል system በተለያዩ state ኦች ውስጥ የግለሰቦችን መብት የሚያስከብር የህገ መንግስት የፌዴራል ህገ መንግስት መብት የሚያስከብር የፌዴራል system መኖር አለበት። አሁን የፌዴራል system በምንልበት ጊዜ ብዙ ጊዜ የ ethnic federalism ን ተቃውሞ አንዳንድ ሰው በሚናገርበት ጊዜ ይሄ አሃዳዊ ነው ይባላል። ፌዴራል system ማለት አንድ central government አለ፣ ግን state ኦቹ ደግሞ የራሳቸው አስተዳደር አላቸው። ግን state ኦች የፌዴራል መብት መንግስት የሚሰጥን constitution ኑ የሚሰጠውን ለማንኛውም በኢትዮጵያዊነት የምታገኘውን መብት ያነሰ ሊሰጥ አይችልም። ያንን ሊገፍ አይችልም። ተጨማሪ መብት ግን መስጠት ይችላል። ማለት እዚህ state ለሚኖሩ ሰዎች የፌዴራል ፖሊስ አንተ ቤት መጥቶ በተወሰኑ መበርበር ይችል እንደሆነ፣ አይ እኛ state ደግሞ የእኛ ፖሊስ ይህን ሰውዬ ቤት ከመበርበሩ በፊት ሁለት ዳኛ መወሰን አለበት ሊል ይችላል።
ተጨማሪ መብት ሊሰጥ ይችላል ለግለሰቡ።
ካለው ላይ ግን መቀነስ
ካለው የፌዴራል መብት ላይ መቀነስ አይችልም። የሚቀንሱ ህጎች በሚወጡበት ጊዜ ደግሞ እነዚህ ህጎች የፌዴራል የሚሰጠውን መብት የሚቀንሱ ስለሆነ፣ ከፌዴራል constitution የሚጻረሩ ስለሆነ ውድቅ መሆን አለባቸው ብሎ አንድ ግለሰብ መክሰስና ማስፈረድ መቻል አለ።
ስለዚህ እሱ ስርዓት ግን እኛ ጋር የለም ነው አሁን እያልከን ያለ።
በየ state ኡ ያለው constitution by the way አንድ አይነት ነው፣ ቃል በቃል አማራ፣ ኦሮሞ ምናምን ትግሬ ምናምን ከሚለው ውጪ አንድ ቃል በቃል ተጽፎ የተሰጠ ነው።
Copy paste ነው።
እና ኢትዮጵያ ውስጥ by the way ፌዴራሊዝም ኖሮ አያውቅም።
አሁን
በኢህአዴግ ጊዜ ፌዴራሊዝም አልነበረም።
አሁንስ?
So በኢህአዴግ ጊዜ አህዳዊ ስርዓት ነበር። ለምንድን ነው ያንን ያልኩት? ኢህአዴግ የክልል አስተዳደሮችን ያዛል። Even የክልል ፕሬዚዳንቶችንም በትዕዛዝ ይቀይራል። ኢህአዴግን የሚቆጣጠረው ያው TPLF ነበር። So እነሱ የ client state ኦች ነበሩ። የኢህአዴግ client state ኦች ነበሩ። አሁን የራሳቸውን እንትን assert ማድረግ ጀምረዋል። Okay፣ ትንሽ በፌዴራል እና በ state መካከል አንዳንዴ የግጭቶች አሉ። ለእኔ እነዛ ግጭቶች healthy ናቸው፣ ጤናማ ናቸው። ዝም ብሎ ሁሉም በትዕዛዝ በምናምን መሆን የለበትም። ግን የፌዴራል ጉዳይ ከሆነ የፌዴራል ጉዳይ ነው፣ ክልልም ቢሆኑ ማለት ነው። የፌዴራል issue ከሆነ የክልሉ አስተዳደርም ሆነ የክልሉ ፖሊስ፣ law enforcement በፌዴራል ስርዓት ውስጥ፣ በየትኛውም ፌዴራል ስርዓት ውስጥ የፌዴራል በታች ነው። Okay, so ግን ይሄ መብታችን ነው ብለው መከራከራቸው ጥሩ ነው። Okay, ያ ዝም ብሎ የተመደበ እንዳልሆነ አሁን አማራ ውስጥ ለምሳሌ አንድ ሰው ይመረጣል፣ ይወድቃል፣ ምን ይላል፣ I don't know በትዕዛዝ ነው ብዬ ለማለት አልችልም። ድሮ ቢሆን ግን በትዕዛዝ ነው የሚለው የታወቀ ነበር። So የተወሰነ እንትን አለ። ግን true federalism አሁንም የለም። True federalism ማለት የክልል መንግስት አይደለም፣ ከወረዳ ነው የሚጀምረው። የወረዳው ህዝብ ራሱን እዛ ወረዳውን ማስተዳደር አለበት። የአውራጃ ወይም ደግሞ የዞን የራሱ ደግሞ ተመራጮች ያስፈልጉታል። እነዛ የሚመረጡ ሰዎች የዚህ ፓርቲ ሊሆኑ ይችላሉ፣ ለዛ ፓርቲ ሊሆኑ ይችላሉ፣ ወይም የሀገር ዝም ብሎ ግለሰብ ሊሆኑ ይችላሉ። ኢትዮጵያ ውስጥ በፓርቲ ያልሆነ ዝም ብሎ የተሆኑ ግለሰቦች የተመረጡበት ወረዳ አለ?
የለም።
ያ ያልሆነበት ምክንያት still እውነተኛ የፌዴራል system እስከታች ድረስ የለም። የፌዴራል system in fact የ state government አይደለም ትልቁ እንትን የ local ኡ ነው።
ታች ላይ ነው።
አሁን ለምሳሌ በወልቃይት ላይ ያለው ውይይቶች ምናምኖች በሚደረጉበት ጊዜ የእውነተኛ ፌዴራል system ቢኖር ራሱ ወልቃይት ውስጥ ራሱ ነው ሰው ራሱን የሚመርጠው። ከ TPLF ወይም ከዛኛው ከምናምን ጋር ላይሆን ይችላል።
እሱን እንመጣበታለን ደረጀ። በህገ መንግስቱ ላይ ግን አንድ ቅድም ህገ መንግስት ማለት ችግሮችን በሰላም መፍታት የሚያስችል፣ ስለዚህ አንድ ህገ መንግስት የሚለካው የሚፈጠሩ ችግሮችን በሰላም መፍታት ያስችላል አያስችልም በሚል ነው ብለሃል እና በሱ መነጽር አሁን ያለን ህገ መንግስት ችግሮቻችንን በሰላም መፍታት የሚያስችለን ነው?
እስከ ዛሬ ድረስ ያሉን ህጎች በሙሉ ችግሮቻችንን በሰላም ለመፍታት ያልቻልንበት ምክንያት የ legal structure ኡ ድክመት ነው ያልኩ ይሄ ነው። አንደኛ የ separation of power አለመኖር የ legal structure ኡ ድክመት ነው። Separation of power ከሌለ፣ ግለሰቦች መብታቸውን ማስከበር ካልቻሉ ፍርድ ቤት ሄደው ማለት ነው። Independent ራሱን የቻለ ገለልተኛ supreme court መንግስት ላይ የሚፈርድ ከሌለ፣ እውነተኛ ፌዴራል system እያንዳንዱ ከወረዳ እስከ ላይ ድረስ ህዝቡ በፈለገው የሚመርጥበትና ራሱን የሚያስተዳድርበት system ከሌለ፣ እውነተኛ ፌዴራል system። ኢትዮጵያ ውስጥ 80 ብሔሮች አሉ። አሁን 10 11 state ኦች ነው ያሉት።
11።
11 state ኦች ናቸው። ዘጠኝ ነበሩ ሲጀምሩ አይደል? እና 80 ብሔሮች ነው ያሉት። By the way በእኔ አመለካከት 80ም ቢሆን መጥፎ አይደለም። በ state ደረጃ
80 ክልል።
ክልል የሚለውን አልወደውም ቃሉን። በእንግሊዝኛም እንኳን ስተረጉመው exclusionary zone ማለት ነው። ማንን ነው exclude የምታደርገው?
ከለለ እንደማለት ነው። ልክ ነው።
ማንን ነው exclude የምታደርገው?
በፌዴራል መንግስት እኮ፣ በፌዴራል ህገ መንግስት ማንም ሰው የትም ቦታ ሄዶ መኖር ይችላል። አንድ ኦሮሞ ትግራይ ሄዶ መመረጥ ይችላል በፌዴራሉ። በያንን ህገ መንግስት በ concept ብናየው እና ምን አይነት መብት ነው አንድ ሰው ሊኖረው የሚገባው? ከአንድ ቦታ ሄዶ ወደ ሌላ በሚሄድበት ጊዜ ልጅህ ምን አይነት መብት ይኑረው? አንተ ልጅህ አንድ ቦታ ተወልዶ እዛው አድጎ እዛው ተምሮ እዛው አግብቶ እዛው ኖሮ እንዲሞት ነው የምትፈልገው ወይስ ኢትዮጵያ ውስጥ ተዘዋውሮ በሄደበት በሙሉ ከአንድ ቦታ ወደ ሌላ ቦታ ሲሄድ መብቱን እዚኛው check in እዚኛው check out ሳያደርግ በሄደበት በሙሉ መብቱን ይዞ ተዘዋውሮ የሚኖርበት፣ እዛው አካባቢ ደግሞ ያሉ ሰዎች በወረዳ ደረጃ በሚፈልጉበት መልክ ልጆቻቸውን ማሳደግ፣ ማስተማር፣ በሚፈልጉበት ቋንቋ መጠቀም። አንድ state ውስጥ 30 ብሔሮች ካሉ ስለ አንድ ቋንቋ ለምን ነው የምናወራው? እዛ state ውስጥ እኮ 30 ቋንቋ አለ። እያንዳንዳቸው በወረዳ ደረጃ organized ከሆኑ በሚፈልጉበት መልክ መኖር ይችላሉ። By the way, education ለምሳሌ አሜሪካ ውስጥ በ county በወረዳ በለው በዛ ደረጃ ነው፣ በ city ደረጃ ነው።
ትምህርት የሚወሰነው።
እና እያንዳንዱ area የራሱ education policy አለ። የፌዴራል MCAS የሚባል የሆነ ፈተናዎች አሉ። እነሱ መለኪያ ናቸው። መግቢያም አይደሉም፣ መውጫም አይደሉም፣ መለኪያ ናቸው። እንደ የተወሰኑ ስታንዳርዶች ናቸው። ልጅህን ቤትም ማስተማር ይችላል ከፈለግ፣ ግን የሆኑ መለኪያዎች አሉ።
Homeschooling።
ስለዚህ በዛ ደረጃ ከሆነ ይሄ ክልል ምናምን ብለህ ከላይ ወደ ታች የሚሆነው እዛም መቅረት አለበት። ያ በሚሆንበት ጊዜ ችግሮችን መፍታት ይቻላል። ችግሮች ከታች ነው የሚጀምሩት። ስለዚህ አንደኛ እውነተኛ federal system፣ by the way፣ ሌላው የምነግርህ state ኦች በበዙ ቁጥር የአንድ ሀገር stability ይጨምራል እንጂ አይቀንስም።
እንዴት?
እንዴት በለኝ። አሁን አሜሪካ ሶስት state ቢሆን የመከፋፈል እድሉ ከፍ ያለ ነው። ምክንያቱም viable ይሆናሉ state ኦቹ ማለት ነው። በአሜሪካ ጦርነት ጊዜ፣ የእርስ በርስ ጦርነት ጊዜ አሜሪካ ሶስት state ቢሆን መከፋፈል እንደሚችል ምንም ጥርጥር የለውም ብለው ብዙ የጻፉ አሉ። State ኦቹ ግን በሚበዙበት ጊዜ በግል የመገንጠል እንትናቸው፣ state የመሆን እድላቸው በጣም ዝቅተኛ ስለሆነ የሀገሩን አንድነት ያጠናክራሉ እንጂ አያዳክሙትም።
ስለዚህ ኢትዮጵያ ውስጥ አሁን ካሉት state ኦች በላይ ቢኖር የሚል
መጥፎ አይደለም፣ መጥፎ አይደለም። ዋናው ግን ምንድን ነው፣ የ state ኡ መፈጠር ሳይሆን ፌዴራሊዝሙ ከላይ ከታች እስከ ላይ ድረስ መኖር ማለት ነው። እና አሁን federal system ብለው የሚከራከሩ ሰዎች federal system ብለው በየ state ኡ ተጠቃሚ ሆነው ከላይ ቁጭ ያሉ ሰዎች ናቸው። በስራቸው በዛ state ውስጥ ያሉት የተለያዩ ብሔሮች እንዴት ነው መብታቸው የሚከበረው የሚለው ጥያቄ ላይ ብዙ መልስ የላቸውም። ስለዚህ እዛ ቁጭ ብለው ለ state ኡ ጠቅላላ educational policy ያወጣሉ፣ ለ state ኡ ጠቅላላ ሕግ ያወጣሉ። እነሱ ማድረግ ያለባቸው በወረዳ ደረጃ እኮ ሕግ መውጣት ይችላል። ሰዎች እየተመረጡ በሚፈልጉበት መልክ መተዳደር መቻል አለባቸው። የፌዴራል constitution ኑን ሳይጥሱ ተጨማሪ መብት ለራሳቸው ሰጥተው፣ መብት ማንኛውም ሰው የሚዘዋወር ሰው መብት ሳይጥሱ እኩል መብት ኖሮት ሁሉም የሚኖርበት ስርዓት መኖር አለበት። Basically እኩልነት፣ የግለሰብ ነፃነት፣ የዴሞክራቲክ መብቶች ከታች እስከ ላይ ድረስ፣ እነዚህ ነገሮች ከተከበሩ ችግርን መፍታት ይቻላል። ችግር በሚኖርበት ጊዜ ደግሞ ፍርድ ቤት address የሚያደርግበት independent judiciary ይኖራል።